በቃ አሁን አውራ፣ ከፈለግ የምትፈልገውን ነገር አውራ። እሷ ያለችው ምንድን ነው መሰለህ?
አይ እኮ የጠየኳት አጭር ነገር ነው እኮ፣ ያ አንዱ አምላክ አላህ ነው አልኳት እኮ። በቃ ያ የነበረው አንዱ አምላክ አላህ የሚለውን ስም እኛ የምናገኘው እንዴት ነው? አሁን ለምሳሌ ነብዩ ሙሐመድ በሂራ ዋሻ ቁርአን ወረደለት አይደለ እንዴ?
አዎ፣ አይ ጥያቄዋ ምን መሰለህ የነበረው፣ ብሉይ ኪዳን ላይ ነቢያቶቹ ሲያስተምሩ የነበሩት ስለ አንድ አምላክ ነበር የሚያስተምሩት የነበረም፣ ስላሴን አላስተማሩም።
እሱን ተግባባን፣ ችግር የለውም፣ ተግባብተናል እኮ፣ እሱን ተግባብተናል። ግን ያ አንዱ አምላክ አላህ ነው ወይ ብዬ ጠየኳት። እኔ ደግሞ
ዝም ብለህ መለስላትና እሱን ከዛ በኋላ ትቀጥላለህ የምትፈልገውን point። እሺ።
ገብቶኛል። አንተ ይህን point መልስልኝ ኡስታዝ።
መልስልሃለሁ። የእሷ ጥያቄዋ እሱ ነበር። እሱ መልስላትና ነው ይመልስልሃለሁ።
ችግር የለውም። አንተ መልስልኝና እንሄዳለን። ያ አንዱ አምላክ አላህ ነው ወይ?
አዎ፣ ከአላህ ውጭ አምላክ የለም። አዎ፣ ጥንት የነበሩ ነቢያቶችን ሲልክ የነበረው አላህ ነው።
ነቢያት የትኛው ነቢይ ነው ሙስሊም የነበረው?
አሁን ስለ እንትን አይደለም፣ አላህን የላካቸው አይደለም ነው መጀመሪያ። እሱን ጨርስና ማንም
ገብቶኛል። የትኛው ነቢይ ነው ሙስሊም የነበረው?
አይ ተረጋጋ። መጀመሪያ አላህን ነው ወይ የሚያመልኩት የነበረው ብለህ ጠይቀሃል። መልስ ልስጥህ።
እሺ ስጠኝ።
በቃ ስለዚህ አላህ የሚለው ቃል ከየት ነው የመጣው ቃሉ?
ይኸውልህ አላህ የሚለውም በቃ በቁርአን ከሆነ ቁርአን ደግሞ የወረደው ከክርስቶስ ምጽአት በኋላ ነው።
አይ ቆይ እኮ አሁን አንተ ደግሞ ከእሷ ባስከ መረጋጋት አለ።
ክርስቶስ ከመጣ በኋላ ነው።
አሁን ዝም ብለህ እስኪ free የሆነ ልክ እንደ ቤተሰብ አድርገህ አወራ ስታወራ። አሁን ምንድን ነው የምናነሳው?
ችግር የለውም።
በአረማይስጥ ማን ይባላል አምላክ? በአረማይስጥ ቋንቋ?
ንገረኝ እስኪ፣ አንተ ንገረኝ ላዳምጥህ።
አላህ ይባላል።
እውቀት ስላለ ላዳምጥህ አንተን።
አላህ ይባላል። አላህ ማለት በአረብኛ ብቻ አይደለም፣ ራሱ በአረማይስጥም በ Paleo ዕብራይስጥም በነበረበት ሰዓት ላይ አላህ እያሉ ነው የሚጠቀሙት። አሁን ለምሳሌ በ280 ከክርስቶስ ልደት በፊት የነበረው ግሪክ Septuagint ናቸው የተረጎሙት መጀመሪያ ከዕብራይስጥ ወደ ግሪክ ብሉይ ኪዳን።
እሺ።
ብሉይ ኪዳን እነሱ የሚጠቀሙበት ዕብራይስጥ ምን አይነት ዕብራይስጥ ነበረ ተኩዬ?
እኔ አላውቅም።
Paleo ዕብራይስጥ ይባላል። በ Paleo ዕብራይስጥ ደግሞ የሚጠቀሙት የነበረው ልክ እንደ አረማይስጥ አላህ ብለው ነው የሚጠቀሙት የነበረው። Encyclopedia of Judaica ን ወይም ደግሞ የ Encyclopedia of Religion የሚለው መጽሐፍ ብትመለከተው አላህ የሚለው ስም በ Semitic background ውስጥ ነበር ይላል። ጥንትም የነበሩ ሰዎች ይጠቀሙበት ነበር ይላል። ስለዚህ አላህ የሚለው ረሱል ሰለላሁ ዐለይሂ ወሰለም ሲመጡ ሳይሆን የነበረው ረሱል ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት Semitic background ውስጥ ይጠቀሙበት ነበረ። ለምሳሌ በአረማይስጥ ብትጠይቅ አምላክ ማን ነው ማን ነው ብሎ የሚጠሩት ፈጣሪያቸው ሲባል አላህ እያሉ ነው የሚጠቀሙት። ኢየሱስ ምድር ላይ በነበረበት ሰዓት ላይ ይጠቀምበት የነበረው ቋንቋ ምን ነበረ ተክሉዬ?
ያ ዕብራይስጥ ነው።
አይደለም፣ አረማይስጥ ነበር ሲጠቀም የነበረው አይደል?
አረማይስጥ አሪፍ። ይኸውልሽ እንደዛ ከሆነ ኡስታዝ አንድ ነገር ልጠይቅህ። አላህ አብ አላህ ነው ማለት ነው?
እሱ እንመጣበታለን። እሱ መጀመሪያ አላህ የሚለውን እንጨርስና ከዛ ቀጣዩ
ገብቶኛል። አላህ ማለት አብ ነው ማለት ነው ወይ?
አብ ይኸውልህ፣ አብ የሚባለው identity ማንነት አላህ ነው ብለን እናምናለን። ግን አላህን አብ ብለን አንጠቀምም። ለምን መሰለህ? Example ልስጥህ። አብ ማለት ትርጉሙ ምንድን ነው?
አብ ያው አባት ማለት ነው አይደለ እንዴ?
አባት ማለት የስሙ ትርጉም። አዎ፣ በጣም አሪፍ፣ wonderful። አሁን ማርቆስ ወንጌል ምዕራፍ 23 ቁጥር 9 ላይ ማንንም በምድር ላይ አባት ብላችሁ አትጥሩ፣ አንዱ የሰማዩ ብቻ ነውና ይላል አይደለ? አባት ብለና ወላጅ አባትን አባት ብለህ አትጠራም። አባት ሲል ምን ማለት ነው? እዚህ ጋር አስገኝ ማለት ነው ትርጉሙ፣ Originator ማለት ነው።
አስገኝ ማለት አይደለም፣ አይደለም።
አባት ማለት ትርጉሙ ምንድን ነው? እስቲ እግዚአብሔር ለምን አባት ተባለ?
አባት ማለት ይኸውልህ ለሰው አስገኝ ነው። ለሰው ሲሆን ማለት ነው። ገብቶሃል? ነገር ግን ለክርስቶስ ሲሆን ማለት ነው። ለክርስቶስ ሲሆን አስገኘው አይደለ። ክርስቶስ ራሱ አምላክ ስለሆነ ማለት ነው። ራሱ አምላክ ስለሆነ ክርስቶስ ራሱ አስገኘው አንልም።
አስገኘው ነው የምንለው። ለምን መሰለህ? ዕብራውያን 1:5 ላይ እግዚአብሔርም አለኝ አንተ ልጄ ነህ፣ እኔ ዛሬ ምን አልኩ ይላል፣ ወለድኩ ይለዋል አይደለ? ማንን ነው የወለደው?
ወለድኩ ማለት እኮ እንደ ሰው እንደ አንተ አይደለም የተወለደው ኡስታዝ። ወለድኩ ሲል አለ አይደለ? እዚህ ጋር በአጭሩ ወለድኩ ሲል ይኸውልህ፣ ወለድኩ ሲል በሀሳብ ደረጃ ነው።
No፣ አይ እኔ ከአንተ ጋር ነው የምስማማው።
በሀሳብ ደረጃ ነው እንጂ።
Ontological ነው ወይም ደግሞ biological ነው እያልኩኝ አይደለም። ራሱ ወለድኩ ሲል ትርጉም አለው ነው ያልኩት። ትርጉም ምንድን ነው?
ገብቶኛል። ወለድኩ አንተ እንደዛ ካልኩ ከሆን እሱ ነው እያስገኘው እያልክ ነው እያልከኝ ነው አይደለ እንዴ? አስገኘው የሚለው ቃል አለ አይደለም? አስገኘው የሚለው ቃል እንደዛ አይደለም የሚፈታው።
ተረጋግተህ አውራኝ አንድ ጊዜ። መዝሙረ ዳዊት ምዕራፍ 90 ቁጥር 2 ላይ ተራሮች ሳይወለዱ ይላል አይደለ?
ትክክል ነው።
ሳይወለዱ ማለት ምን ማለት ነው ትርጉሙ?
ለምሳሌ ይኸውልህ መዝሙር 110 ከ1 እስከ 3 ላይ ማለት ነው። መዝሙር 110 ከ1 እስከ 3 ላይ ይኸውልህ አዳምጠኛ አይደለም ኡስታዝ።
ሀቢቢ አንድ ስድብ የሚባል ነገር ከአፍ ስለማይወጣ በጣም ደስ ብሎኝ ደግሞ አወራ እና ብትረጋጋልኝ ትንሽ ደግሞ ጥሩ ነው። መዝሙረ ዳዊት ምዕራፍ 90 ቁጥር 2ን መጀመሪያ እንጨርስ። እዛ ላይ ምንድን ነው የሚለው? ተራሮች ሳይወለዱ ይላል አይደለ?
እሺ።
ሳይወለዱ ማለት ምን ማለት ነው ትርጉሙ?
በቃ ገና ሳይሰሩ ማለት ነው።
ሳይፈጠሩ ማለት ነው። Okay ጥሩ። እግዚአብሔርም አለኝ አንተ ልጄ ነህ እኔ ዛሬ ወለድኩ ሲል፣ ወለድኩ ሲል ፈጠርኩ ማለት ነው ብዬ ተረጎምኩት እኔ ከዚህ አንጻር። አንተ ደግሞ ወለድኩ ማለት እሺ ንገረኝ።
አይሆንማ።
ወለድኩ ማለት ምን ማለት ነው? ትርጉሙን ንገረኝ። ወለድኩ ሲለው ምን ማለት ነው?
ወለድኩ ሲል፣ ይኸውልህ፣ ወለድኩ ሲል ማለት ነው። አሁን ተወለደ ስንል ከእመቤታችን የተወለደ ውልደት ማለት ነው። ከእመቤታችን የተወለደ ውልደት።
ግን ወለድኩ ሲል ምን ማለቱ ነው? እሱን ነው የፈለግኩት።
ወለድኩ ሲል በሀሳብ
እንማማር።
በውስጡ ነበረ ማለት ነው። ከውስጡ አስገኝቶታል በሀሳብ ደረጃ።
እንደዛማ ከሆነ አይባዛም። ዮሐንስ ወንጌል 4:24 ላይ አይካፈልም፣ መንፈስ ነው፣ indivisible ነው ፈጣሪ አይካፈልም፣ መንፈስ ነው። ዮሐንስ ወንጌል 4:24 ላይ መለኮት ነው። መለኮት ደግሞ የሚከፈልና የሚሸነሸንም ነገር አይደለም።
ገብቶኛል። የሶስቱ መለኮት አንድ ነው። የአብ፣ የወልድ፣ የመንፈስ ቅዱስ መለኮታቸው አንድ ነው።
አዎ፣ ስለዚህ አሁን ወለድኩ የሚለውን ስለ መገኘትን ነው ወይም ደግሞ መፈጠርን ነው እንጂ የሚያመለክተው ሌላ ትርጉም ካለው ንገረኝ።
ኡስታዝ አንተ እኮ ነው አንተ እሱን እየተረጎምክ ያለው።
እኮ ሌላ ትርጉም ካለው ንገረኛ። እኔ ጥቅስ አመጣውና ይኸውልህ መዝሙር ላይ
አንተም ይኸውልህ አንተም መለኮት አይካፈልም አልከኝ አይደለ እንደ የአብ አሁን በክርስቶስ ራሱ በዚህ በቆላሲያስ ቆላስይስ 2:9 አንድ ጊዜ አዳምጠኛ እኔንም ኡስታዝ።
መፍጠርን ነው የሚያመለክተው። አንዴ እሺ።
እከታተላለሁ፣ ባይዚ ብዙ ጊዜ እከታተላለሁ አንተንም ማለት ነው። ቆላስይስ 2:9 ላይ ማለት ነው በእርሱ በመለኮቱ ሙላት ይላል። ገብቶሃል? በመለኮቱ ሙላት ሲል መለኮት አይካፈልም፣ በክርስቶስም ውስጥ መለኮት አለ ማለት ነው ባጭሩ።
መለኮት አይደለም የሚለው። የመለኮት ሙላት ማለትና መለኮት ማለት በይዘትም ሆነ በአይነት በመንስኤም ሆነ በውጤት ሁለት የተለያየ ለየቅል የሆኑ ነገሮች ናቸው። ቆላስይስ 2:9 ላይ እያወራ ያለው የመለኮት ሙላት በእርሱ በክርስቶስ በኩል በአካል ይኖራልና አለ። አካል የተባለችው ቤተክርስቲያን ናት፣ church ናት። ራሱ ሶማ የሚለው ቃል እዛው ላይ
እሱ እንደዛ አንተረጎምም እኛ ኡስታዝ።
ቁጥር 10 ላይ እዛው ላይ ያው ለአለቅነት ለስልጣናት ለጌትነት በሆነው በእርሱ ተሞልታችኋል ይላል አይደል? እነማን ናቸው የሚሞሉት?
እሱ አይገናኝማ።
ተሞልታችኋል። እዛው ላይ እኮ ነው የሚለው። ቆላስይስ 2:9 ላይ ነው ያለሁት፣ ሌላ ላይ አይደለም ያለው።
ገብቶኛል። 2:9 ላይ ምንድን ነው የሚለው?
በእርሱ ይላል ማለት በክርስቶስ የመለኮት ሙላት ሁሉ በአካል ይኖራል ይላል። እንግሊዝኛውን አይተው ከሆነ በአካል ይኖራል።
በእርሱ ይላል። በእርሱ የመለኮቱ ሙላት ሁሉ አለ። ይኸውልህ በእርሱ የመለኮቱ ሙላት ሁሉ በሰውነቱ ተገልጦ ይኖራል
የመለኮት ሙላት ምንድን ነው? ምንድን ነው የመለኮት ሙላት ራሱ ታውቀዋለህ?
ገብቶኛል። መለኮት ላይ ሰው ይሰጣል እንዴ?
አይደለም። የመለኮት ሙላት ነው ያለው። የመለኮት ሙላት ማለት ጸጋ ማለት ነው፣ የምትሞላው ነገር ነው። አሁን ኤፌሶን 3:19 ላይ ምንድን ነው የሚለው? ወደ የእግዚአብሔር ሙላትን ትሞሉ ዘንድ ይላል። የእግዚአብሔር ሙላት
ሰዎችን ክርስቶስ ይሞላቸዋል ወይም ሰዎችን ከእግዚአብሔር ሊሞሉ ይችላሉ።
የመለኮት ሙላት ነው
በዚህ ጋር ግን ክርስቶስ እኔ የምጠይቀው አሁን እዚህ ጋር ለምሳሌ እዚህ ጥቅስ ላይ ማለት ነው ክርስቶስን ማን ነው የሞላው መለኮት? እዚህ ጋር መለኮት ማን ካልሆነ በቃ excellent ጥሩ መጣልኝ ነው።
አይልም እኮ ሀቢቢ፣ አንተ እኮ ነው ያልተረዳኸው። አይደለም፣ አይደለም፣ እንደዛ አይደለም የሚለው። ክርስቶስ ተሞላ ሳይሆን
ጥሩ መጣልኛል። ይኸውልህ በእርሱ ይላል።
አታዳምጥም እንዴ?
በእርሱ ይላል።
ኧረ ቀስ በል ቀስ በል። ምን ሆነሃል? ማለት በጣም
እኔ ስናገር ቀስ ብላት ብለኛ ኡስታዝ።
No፣ እኔ ተረጋግቼ ነው ማዳመጥ። እኔ ማዳመጥ እኮ ቆይ አንዴ፣ ቆላስይስ 2:9 ላይ ባለው ጥቅስ መሰረት በእርሱ ይላል።
አዳምጠኛ።
እርሱ የተባለው ማን ነው?
በእርሱ የመለኮት ሙላት በክርስቶስ ማለት ነው።
የመለኮት ሙላት በምን ይኖራል አለ?
በክርስቶስ ሰውነት ውስጥ ተገልጦ ይኖራል ይላል።
ሰውነት አይደለም የሚለው፣ በአካል ነው የሚለው፣ body ነው የሚለው እንግሊዝኛው።
ይኸውልህ በእርሱ ይላል የመለኮቱ ሙላት ይላል። በእርሱ የመለኮት ሙላት ሁሉ አለ በሰውነቱ ተገልጦ ይኖራል።
እሺ፣ እንግሊዝኛውን አንዴ አውጣው ላሳይህ፣ ተረጋግተህ አውጣው።
አይ እንግሊዝኛ አይደለም በአማርኛ discuss እናድርጋ። እንትን እንዳታረገኝ፣ divert እንዳታረገኝ።
ይኸውልህ ሰውነት የሚለው ቃል ግሪከኛው ሶማ ነው የሚለው፣ አማርኛ እንግሊዝኛው body ነው የሚለው። Body የተባለችው ደግሞ ቤተክርስቲያን ናት። ቆላስይስ 1:20 ላይ ስትመለከተው የአካሉ ማለት የቤተክርስቲያን ራስ ነው ይላል። አካል የተባለችው ቤተክርስቲያን ናት።
ትርጉም ነው እሱ እሱ ትርጉም ነው ኡስታዝ።
ቆይ አንዴ። አይ ማታዳምጥ ከሆነ መረጋጋት በጣም frustrate እያረክ ነው ያለው።
ትርጉም ነው እሱ። ትርጉም አይደለም የምፈልገው።
አንደኛ በእውቀት ደረጃ አይደለም እያወራ ያለኸው። ጸጥ ብዬ ማዳመጥህ ስለማትሳደብ ደስ ብሎኝ ነው ማዳመጥህ። ስለዚህ በተቻለ አቅም ታገሳ። እንዴ ቆላስይስ ምዕራፍ 2 ቁጥር 9 ላይ በእርሱ ማለትም በክርስቶስ የመለኮት ሙላት በአካል ይኖራል ይላል። እንግሊዝኛው ላይ bodily ነው የሚለው። ከዛ በኋላ ምን ይላል እዛው ላይ ቁጥር 10 ላይ ለአለቅነት፣ ለስልጣናት፣ ለጌትነት ራስ በሆነው በእርሱ ተሞልታችኋልና አለ። ቤተክርስቲያን ናት የምትሞላው። ምንድን ነው የምትሞላው?
በማን ነው የሚሞላው? ማን ነው ይሞላት?
እግዚአብሔር በሙላቱን ሁሉ በማን አኑሯል ይላል? በማን በኩል ነው የሚያኖረው?
በክርስቶስ ይላል። ገብቶኛል። ቤተክርስቲያኒቱን ማን ነው ይሞላል ግን?
እግዚአብሔር በክርስቶስ በኩል ሙላቱን ይሞላል። ሙላት ምንድን ነው? ጸጋ ነው። ኤፌሶን 3:19 ላይ የእግዚአብሔር ፍጹም ሙላትን ትሞሉ ዘንድ ይላል።
ስለዚህ ሰው የሚሞላው ምንድን ነው? መለኮት ሳይሆን የሚሞላው የመለኮት ሙላት ነው። የመለኮት ሙላት ምንድን ነው ሲባል ጸጋውን፣ ረድኤቱን፣ በረከቱን ነው። ስለ እሱ ነው የሚያወራው። ስለዚህ አሁን እኔ ያነሳው ጥቅስ ዕብራውያን 1:5 ላይ እግዚአብሔርም አለኝ አንተ ልጄ ነህ እኔ ዛሬ ወለድኩ ይላል። ዛሬ የምትለዋ አንደኛ certain point ታመለክታለች። ወለድኩ ማለት ፈጠርኩ ማለት ነው አልኩኝ። ለምን? መዝሙረ ዳዊት ምዕራፍ 90 ቁጥር 2 ላይ ተራሮች ሳይወለዱ ሲል ሳይፈጠሩ ማለት ነው። ፈጣሪ ጾታ የለውም፣ ወንድም ሴትም አይደለም። አንተ ግን ወለድኩ ማለት ምን ማለት እንደሆነ እስካሁን አላስረዳኸኝም። ወለድኩ ሲል ምን ማለት ነው?
ምንም ሌላ ብቻ አስፈልገውም እኮ ይሄ ይኸውልህ፣ ወለድኩ ሲል አምጦ አይደለም፣ እንደ ሰው አምጦ አይደለም። ይኸውልህ ኡስታዝ።
አላልኩም፣ ፈጠርኩ በሚል ነው የተረዳሁት።
ይኸውልህ ወለድኩ ሲል አምጦ እንደ ሰው ወልዶም አይደለ እንዴ?
እኮ ምን ማለት ነው? ወለድኩ ማለት ትርጉሙን ንገረኛ።
ወለድኩ ማለት በቃ ከጥንት ጀምሮ አንተ ራስህ እየተናገርክ እኮ፣ ለምሳሌ አሁን ወለድኩ ሲል ማለት ነው በጊዜው ከአብ ውስጥ አለ አይደለም። ለምሳሌ አሁን መንፈስ ቅዱስ ሰርጿል እንላለን ከአብ፣ ገብቶሃል አይደለም? ወልድ ደግሞ ምንድን ነው?
መወለድ
የሚለው ተወለደ ስንል ነበረ ማለት ነው ባጭሩ። ዓለም ሳይፈጠር ነበረ ማለት ነው ከእሱ ጋር።
ብዙ ሰው እያዳመጠ ስለሆነ እንትን በል፣ ተረጋግተህ ልታወረኝ ብችል ደስ ይለኛል። ምን መሰለህ፣ ወለድኩ ማለት መውጣት በሚል የተተረጎመበት የመጽሐፍ ቅዱስ ጥቅስ ይኖር ይሆን? ምናልባት እስቲ ጥቅስ ስጠኝ። እኔ መወለድ መፈጠር በሚል፣ አዎ፣ እግዚአብሔር
ይሄን ራሱ ምንም refer አስፈልገውም ኡስታዝ እኮ refer አስፈልገውም።
የራስን ትርጉም እንዳይሆን ምንድነው መሰለህ መረጃ ሌላ ሰውን ቢጠይቀኝ ከተክሉ ሰማው ከተክሉ ሰማው።
ገብቶኛል። አንተ ይኸውልህ አንተ ከዚህ ጥቅስ ላይ ፈጠርኩ የሚለውን ነገር አምጣስ። ለምሳሌ አሁን ከዚህኛው አሁን ካልከው ጥቅስ ላይ ማለት ነው።
አንደኛ ጌኔካ የሚለው የግሪከኛው ቃል መፈጠርን ነው የሚያመለክተው። አንድ ያዝልኝ። ሁለተኛ መዝሙረ ዳዊት ምዕራፍ 90 ቁጥር 2 ላይ ተራሮች ሳይወለዱ ይላል። ጌኔካ ነው ደግሞ ሳይወለዱ ማለት ሳይፈጠሩ ማለት ነው። አንድ ያዝልኝ። ሁለተኛ ነገር ደግሞ ምንድን ነው? ዛሬ ወለድኩ ስለሚል ዛሬ የምትለው certain point በ today የሚለው ቃል በ yesterday እና በ tomorrow መካከል ያለ ነው። ዛሬ የምትለዋ በትናንትናና በነገ መካከል ያለ ነው። በጊዜ ውስጥ ነው ያለው። በጊዜ ውስጥ ወለድኩ ማለት ምን ማለት ነው? አንተ እንዳልከው አወጣሁ ማለት አይደለም። ወለድኩ ማለት ትርጉሙ ፈጠርኩ ማለት ነው። ትርጉሙ እንዴት ፈጠርኩ በሚለው ያስረዳሁት አንድ ጥቅስ አመጣው እኔ። አንተ ደግሞ ምንድን ነው ማድረግ ያለብህ? ወለድኩ ሲል ይሄን ነው ብለህ ጥቅስ ማስረጃ አምጣልኝ። ተመሳሳይ linguistical የሆነ approach አምጣልኝ።
ይኸውልህ እኔ አሁን በአጭሩ እያልኩ ያለሁት ክርስቶስ በአብ አልተፈጠረም። በአጭሩ ሲጀመር ክርስቶስ በዛን ጊዜ በስጋ አልነበረም። ወለድኩ ሲለው ክርስቶስ በዛን ጊዜ በስጋ አልነበረም። By the way ሲወለድ ነው ከማርያም ስጋን የለበሰው።
ዛሬ ወለድኩ የሚለው መቼ ነው? መቼ ነው ቃሉ?
አዳምጠኝ ኡስታዝ። ወለድኩ ሲል መዝሙረ ዳዊት ላይ ትንቢት ነው ገና በትንቢት ነበረ እንጂ ማለት ነው። አዳምጠኝ፣ እኔን
የፈለኩት ዛሬ ወለድኩ የሚለውን ነው የፈለኩት።
ይኸውልህ አዳምጠኝ፣ አዳምጠኝ ኡስታዝ፣ አዳምጥሃለሁ። ብዙ ጊዜ እሰማሃለሁ ሚዲያዎች ላይ ምን ስትል ያለውኝ ግን ወለድኩ ሲል እንደ ማርያም አይደለም ማወቅ ያለብህ።
አላልኩም።
ይሄን ታምናለህ አይደለም?
ፈጠርኩ ማለት ነው ትርጉሙ ለእኔ።
Excellent ካላልክ ማለት ነው ካላልክ ይሄ ክርስቶስ ገና በስጋ አልተወለደም ማለት ነው በዛን ጊዜ አይደለ እንዴ?
አዎ ትንቢት ነው። አዲስ ኪዳን ላይ ነው የተፈጸመው።
Excellent። ለዚህ አንተ እንዳልከው በዛን ጊዜ ወለድኩ ሲል ፈጠረ ፈጠርኩ የሚለውን ነገር አያስኬድም። By the way እንደውም እኔ እዚህ ቆላስይስ 1:15 ላይ ማለት ነው ስልጣናትም አስጨርሰኝ። ይኸውልህ አንዴ አዳምጠኛ።
1:15። ዕብራውያን 1:5ን እንጨርስና 1:5ን እንጨርስና ወደዚህ
ይኸውልህ እኔ ጨርሻለሁኝ።
አልጨረስኩም። እኔ አልጨረስኩም።
አንተ ካልጨረስክ መቆየት ትችላለህ፣ ችግር የለውም ኡስታዝ።
እዛ ላይ ሞግተኝ ሞግተኝ፣ ካልሆነ ሌላ ቦታ ላይ አባሮሽ አይደለም እኔ የምጫወተው። ዕብራውያን 1:5 ላይ ወለድኩ የሚለውን
ይኸውልህ አንተ መቆየት ትችላለህ ኡስታዝ።
No፣ አይ ካልፈለግ ካልፈለክም ነው እንጂ ቆላስይስ 1:15 ላይ የሚለውን በኋላ ላይ እንመጣበታለን። መጀመሪያ
ችግር የለውም። እኔ ደግሞ ገብቶኛል።
ዕብራውያን 1:5 ላይ ጨርሳ የሚለው ነገር እኮ ወለድኩ የሚለውን ነገር
መከራከር እኔም የራሴ ማስረጃ ነው የማመጣብህ። እኔም የራሴ ማስረጃ ነው የማመጣብህ። አንተ ከምትፈልገው አይደለም።
No፣ አይ አንድ ነጥብ ላይ ነው እያወራን ይኸውልህ ዝም ብሎ ማውራትማ ይቻላል፣ ግን እንትን ነጥቡ ጥሩ አይደለም የሚወጣው ለአዳማጭም ለእኔም እንድንግባባ፣ አንተም ላሊበላ አይደለንም ያለ ነው ወይ ደግሞ ጠጅ ቤት አይደለም ያለ ነው።
ቆላስይስ 1:15 አዳምጠኛ።
እንድንግባባ አንተም የምታወራ ከሆነ የምፈልገው እኔም የማወራ ከሆነ ይቺ ልጅ የምትማራው ነገር የለም። እሷም እንድትማር እኔም እንድማር አንተም እንድንማር አንድ ነጥብ ላይ ብቻ እናወራ። ዕብራውያን ምዕራፍ 1 ቁጥር 5 ላይ ባለው ጥቅስ መሰረት አንተ ልጄ ነህ እኔ ዛሬ ወለድኩ ሲል ወለድኩ የሚለው ቃል ፈጣሪ ጾታ የለውም፣ ወንድም ሴትም አይደለም። ዮሐንስ ወንጌል 4:24 ላይ ወለድኩ የሚለው ነገር ፈጠርኩ በሚል ይመጣል። መዝሙረ ዳዊት ምዕራፍ 90 ቁጥር 2 ላይ አንተም እንደዚሁ ወለድኩ ማለት ይሄ ማለት ነው ብለህ ትርጉም ስታመጣ ጠቅሰና ጠቅሰህ በመረጃና በማስረጃ ሞግት፣ ተሟገት። ጥቅስ አላመጣህም እስካሁን ድረስ። ስለዚህ ዝም ብለህ እንዝለለው የሚባል
ጥቅስ ላመጣልህ mute እያረከኝ ነው። አንተ ትናገራለህ።
አላህ በሚያውቀው አላረኩም።
እኔ mute አታድርገኝ፣ አዳምጠኝ። ይኸውልህ እኔ እያልኩ ያለሁት
ወላሂ አላረኩም። አላረኩም። ዝም እንትን ላይ ዕብራውያን 1:5
ጨቀስ ኡስታዝ፣ ጨቀስ ጨቀስ ሲቲ መካ
የምታወራው
አዳምጥ አዳምጥ። ይኸውልህ ፈጠርኩ ከሆነ ችግር የለውም፣ እሱ ለአንተ ነው፣ ለእኔ ይሄ እንትን አስኪ ይኸውልህ
አይ ወለድኩ የሚለውን ተርጉምና ንገረኝ።
እዚህ ቆላስይስ 1:15 እስከ 16 ላይ አዳምጠኛ።
ዕብራውያን 1:5 ላይ እንጨርስ። ዕብራውያን 1:5።
ማከል ማከል ትገባለህ።
ዕብራውያን 1:5ን እንጨርስ።
አዳምጠኝ።
ዕብራውያን 1:5።
ማታዳምጠኝ ከሆነ እኮ ሰዓት አንፈጅም፣ አንጨቃጨቅም ኡስታዝ።
በቃ ካልፈለክ አልፈለክም ነው። ዕብራውያን 1:5 ላይ ጨርስ መጀመሪያ።
አይደለም፣ አንተ ባልከው አይደለም ሄደው ነው። ይኸውልህ እኔም አይምሮ አለኝ እኮ ኡስታዝ፣ አይምሮ ስላለኝ እኔ ማስረጃ ላመጣልህ ማለት ነው።
አንተ ባልከው ሳይሆን ዕብራውያን 1:5። ዕብራውያን አንድ አምስት ላይ ይኸውልህ፣ ዕብራውያን 1:5 ላይ ማውራት ካልቻልክ
ይኸውልህ መጽሐፉ የኔ ነው።
ገባኝ።
እኔ መጽሐፍ ነው ተከራከር።
ይኸውልህ ቤታችን ድረስ መጥተህ እንግዳ ሆነ ስትጋበዝ
አዳምጠኛ። ኡስታዝ ጎበዝ አይደለ እንዴ አንተ ለምን አታዳምጥም?
አዳምጣለሁ። 1:5ን ጨርስ። 1:5ን ጨርስ። 1:5፣ ዕብራውያን 1:5 ላይ ጨርስ። እሱ ላይ to the point እየተከራከረን ያለ ነው። እሱን ሳንጨርስ እሱን ሳንተማመን
1:5 ችግር የለውም። 1:5 ላይ ተፈጠረ
እሺ፣ አትሰማም፣ አትሰማም።
ይሰማል።
አሁን መጣ። ምን አልከኝ?
ይኸውልህ ዛሬ ፈጠርኩ የሚል ነገር አምጣልኝ። እዛው 1:5 ላይ ዛሬ ፈጠርኩ የሚለውን ነገር ነው
ወለድኩ ማለት ትርጉሙ ብያለሁ። ይኸውልህ
ዛሬ ፈጠርኩ የሚል ነገር አምጣልኝ።
ይኸውልህ ተክሉዬ በደንብ አዳምጥ። ዕብራውያን 1:5 እሺ ቆይ አንዴ አንዴ አዳምጥ።
አዳምጫለሁ። ይኸውልህ አዳምጫለሁ። ዛሬ ፈጠርኩ የሚል ነገር አምጣልኝ። በቃ ባጭሩ ከሆነ ቀላል ነው
ዛሬ ማለት ይኸውልህ ወለድኩ ማለት አንደኛ ጌኔካ ነው የሚለው ራሱ ጌኖማይ ከሚል
አዳምጠኝ። ይኸውልህ የጠየቅኩ ነገር
አይ እንግዲህ
1:5 ላይ ዛሬ ወለድኩ ይላል አይደለ? ተፈጠረ
ወለድኩ የሚለው ትርጉሙ መውለድ የሚለው ቃል መውለድ ይኸውልህ መውለድ የሚለውን ቃል አንደኛ ፈጣሪ ጾታ የለውም።
ነገር አሳየኝ ነው። በቃ
አታስወጡት፣ አታስወጡት፣ አታስወጡት። ምክንያት ነበር የሚፈልገው የነበረው።
ማን ያስወጣው? እኔ አላስወጣሁትም። Moderator ኦች
አይ ወይ ራሱ ይሆናል የወጣው። ይግባ፣ መልሱት፣ አታስወጡት።
ተመለስ ታኩ።
እሱም የጠበቀክ ነበረ። ለምን ሁለታችሁ አንድ ላይ ትገናኙ?
ተገናኝተን ነበር። ተሳድቦ ሄደ። ማስረጃ አምጣ ስለው
አሁን የፈለገው ይምጣ፣ በፈለገው ነገር ይምጣ ጠብቀዋለሁ ያለ ነበረ።
መጣ፣ ተሳድቦ ሄደ። ቪዲዮ አልደረሰህም? ከዚህ በፊት አላየህም? ተሳድቦ ሲሄድ አንተ ማስረጃ አልኩት። ከዚያ በኋላ ነቢያችንን ተሳድቦ በፊቴ ላይ ሄደ። ያ ነው። ብዙ ክርስቲያኖች ከኔ ጋር እንዳላወራ አድርጎ ዋሽቷቸዋል። ይህ ሰውዬ በ host አውርተናል። ማስረጃ አምጣ አልኩት። ለተናገረው ንግግር አውጥቶ ማሳየት እየቻለ ተሳድቦ ሄደ። ሙሐመድ እንዲህ ላድርግልህ ብሎ ይሄ የብልግናው ቃል ማለት ነው። ይገባቸዋል። ግንኙነት የሚለውን በዛኛው በብልግናው ቃል ተጠቅሞ እንደዛ ላድርግልህ ብሎ ተሳድቦ ሄደ።
አሁን እሱ መግባት ይፈልጋል።
እኮ መግባት ከፈለገ ጥራው፣ ችግር የለውም። የጥራውና ምን ትለዋለህ? መጥቶ ሁሴን ቤት ሂድና እዚህ የምታወራውን ሂድና ሂድ እስኪ አውራ በለው። እሺ እኔም በቀጣይ አንተ ቤት እመጣለሁ ብለሃል በሉት። ክርስቲያኖች አድርሱበት። እኔ በቀጣይ እሱ ቤት እሄዳለሁ። Guest ላይ መጥቶ በእስልምና ላይ የሚያወራው ሁሉ እዚህ ጋር እኔ ትልቁ ላይ አደርገዋለሁ። ንገሩት። እኔ ትንሿ ላይ እሆናለሁ። ወላሂ ስልጣንን ሁሉ አሳልፌ እሰጠዋለሁ። Admin አደርገዋለሁ። ስሙት፣ admin አደርግሃለሁ እኮ ተደብቆ ይሰማል። በነገራችን ላይ እዚህ እየሰማ እየተናደደ ነው፣ እዛ ሲሳደብ የሚውለው እና admin አደርገዋለሁ መጥቶ እስኪመለስ ድረስ ማለት ነው። እኔ ትንሿ ላይ ሆናለሁ፣ ትልቁ ላይ አደርገዋለሁ። እዛ የምትቀደደውን አንተ አውራ በሉ።
ማታ፣ ዛሬ ማታ።
ቀጣይ አዳምጠኝ። በቀጣይ ደግሞ እኔ እሱ ቤት እሄዳለሁ። እሺ እኔ guest ላይ እሄዳለሁ በተራ ማለት ነው። አለ እና ይሄንን ንገረው። እሺ ሁሴን ይጠብቃል እባክህና እና ከሁሴን ፊት እዚህ የምትነግረንን ሁሉ እስኪና እውነት እንደሆነ ከእሱ ፊት ሄድና አውራ በለው። ገብቶሃል አይደል? እሱም አንተ ቤት ይመጣል በለው። እንደማይመጣ እነግርሃለሁ። እኔ ቤት እዚህ ከመጣ ሞትና ትንሳኤ ነው የሚሆነው። ድጋሚ ቲክቶክ ላይ እንዳይመጣ ነው የማደርግልህ። ገብቶሃል አይደለ? በቀጣይ ደግሞ እኔ እሱ ቤት እሄዳለሁኝ። እንዲህ ይህንን ከተቀበለ ወላሂ ላዚም አደንቀዋለሁ። ገና እንደመጣ ጨብጭቤ ነው የምቀበለው። ሂድና ንገረው።
እሺ፣ አመሰግናለሁ።
አይ
አሰላሙ አሌይኩም። ጥያቄ፣ እኔ አንዳንዴ ተኝቼ ምናምን የሶላት ሰዓት ያልፍብኛል ማለት ነው ጠዋት።